እንግዲህ ዶክተር ብርሃኑ ነጋ አጠገቤ ናቸው። ዛሬ ብዙ ነገር ነው የምናወራው።
ለምን ጉዳይ? ስለ ምርጫ 97 ነው የምናወራው?
ኧረ እባክዎ ይረጋጉ። የምን ምርጫ ነው? ሊያስጠብሱኝ ነው እንዴ?
ስለምንድን ነው የምናወራው?
ስለ ተማሪዎቹ ነዋ።
ተማሪዎቹ አንዴ ካምፓስ ውስጥ ከገቡ በኋላ
ይግቧ። ቆይ ሲገቡ ምንድን ነው ይዘው የሚገቡት?
ምንም ስልክ የሚባል ወይም communication ነገር ምንም ይዘው ስለማይገቡ
መጀመሪያ እርስዎ ይርገቡ።
Really ከፖለቲካ ምንነት እየወጣ ነው።
ምን ነው? ምን አጠፋው?
ይህንን ትልቅ issue አድርገህ ማንሳትህ ነው።
ከዚህ በላይ ትልቅ? ቆይ እርስዎና እኔ መቼ ነው የምንተዋወቀው?
ድሮ።
እኮ ያኔ ብርሃኑ ማን ነው ብዬ ስጠይቀዎት ምንድን ነበር ያሉኝ?
ምንም control የሌለው፣ ቁጥጥር የሌለው
ብለው መለሱልኝ። ግን የሚገጥሞትን ችግር አላወቁትም።
ሊገጥሙት የሚችሉት ችግሮች ምንድን ናቸው?
እኔም አላቃቸው። ያው ዞሮ ዞሮ እናንተን ነው።
እኛ ብቻ አይደለም።
እና ማንን ነው የሚመለከተው?
የሚመለከተው መንግስትን ነው።
ታዲያ ለምንድን ነው 12 ኮድ ያደረጋችሁት?
ሁሉም ሰው አለሁ ማለት ይፈልጋል። ታዋቂ ነኝ ማለት ይፈልጋል።
ይፈልጋል ነው ይባልጋል?
ይፈልጋል።
ግን አስባችሁት ነው 12 digit ያደረጋችሁት?
አስበን አምነን።
ጉድ አረከን።
ደግሞ ገንዘብ የሚገኝበት ነገር ሆኗል።
ተማሪውም አምኗል እና ችግር የለውም።
ስለዚህ ችግር እንዳለው እንወቅ።
ጠብቅ።
ተገዥ ሆነህ ልትኖር ትችላለህ።
ምን አንተ እኮ አብይ አይደለህም።
እንደሆነ አድርጌ ራሴን ቀይሬያለሁ።
እርስዎ እኮ ፖለቲከኛ ነዎት።
ፖለቲካ የዜግነት ጉዳይ ነው።
ዜግነትስ?
ዜግነት ደግሞ ሁላችንን የሚመለከተን ነው።
አሃ።
ልዩነቱ ይሄ ነው።
እኔ የምለው ግን የምሰራቸውን ቪዲዮዎች ያያሉ?
ብዙ ቲክቶክ ላይ ምናምን ይልኩልኛል።
እኔም ደስ ይለኛል። እና ስሜቱ እንዴት ነው ለእርስዎ?
ትርጉም የለውም። አንድ ነው ለሁሉም።
ነገሩ ብዙ ሰው ላይ ይቀለዳል።
እኔ ላይ ነው ብዙ የሚቀለደው ጨዋታው ምናምን።
እና እርምጃ አትወስዱም?
እርምጃ?
እንጃ። ምን ነው?
እኔም እየተዝናናው ነው።
አረ በእርግጥ ቁም ነገር አላቸው።
እኔ አስተማሪም ናቸው ብዬ አስባለሁ በተወሰነ ደረጃ።
ቆይ እስኪ አንዴ አንዴ ዝም ይበሉ።
በሽብርተኝነት የተፈረጀው የግንቦት ሰባት መሪ ብርሃኑ ነጋ አሁንም ሀገሪቱ እንድትተራመስ የተለያዩ መግለጫዎችን እየሰጠ ይገኛል።
እንዴ ተመስገን ምን ነካው? የእሱን ስራ ስለሰራሁበት ቀንቶ ነው እንዴ?
በክፉ አላየውም፣ ራሴ የምዝናናበት ነው።
ቆይ ይሄ ሰውዬ ዲግሪውን እንዴት ነው የያዘው?
በመዋሸት፣ በማታለል።
አረ ዝም በል ማለቴ ዝም ይበሉ።
ዝም በል የመላጣ ልጅ።
ቆይ ሽብር ውስጥ ገብታችሁ ነበር እንዴ?
በዝርዝር ውይይት አድርገን ነው የገባንበት።
ስለዚህ በፍላጎት ነው የገባችሁት።
በፍላጎት የምገባበት ነው።
ታዲያ በዛ ለምዳችሁ ነዋ ተማሪውን የምታስጨንቁት።
ይሄ የሆነበት ምክንያት እናጠጣቸዋለን፣ እንንከባከባቸዋለን፣
እንገላቸዋለን የሚለውን ረሱት።
እዛም የወጣ
ጉድ መጣ። ከእናንተ ውስጥ ምን አሉ?
የማይሰማቸው ሰዎች ይኖራሉ።
በሉ።
ግን የአናሳ በዛሬ ጊዜ እኔ እናንተ የምናደርገው ውይይት በፈቃደኝነት የምናደርጋቸው ናቸው።
አንበሳ። ያው ገደል ለመግባት
ለምን? Because ገደል አፋፍ ላይ የደረስንበት ጊዜ ነው።
እና ከፈተና በኋላ ገደል ይገባሉ?
ገምታለሁ።
ለምን ያህል ጊዜ?
ለረጅም ጊዜ።
ተመለሰ ወዜ። እርስዎ ብቻ ነዎት ወይስ ሁላችሁም?
በአጠቃላይ።
የኔ አማላይ።
የነጠልክ እየለየህ ስለዚህ አንተ
ደስታዬን ባየህ። ኧረ አይንተባተቡ፣ መብቴ መሰለኝ።
ያ መንገድ አያስኬድም።
ምን ልታደርጉ?
የምንናገረውን ነገር በግልጽ ታውቁታላችሁ።
እድሜ ላብቹ።
ሁላችሁም አንድ ናችሁ።
ማለት?
አስገድዶ መግዛትና ማስተዳደር።
ሰምተውታል ዶክተር?
ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል።
በምን ቢሆን ይሻላል?
እሱን ስትገረፍ ታወራዋለህ።
ወይ ጣጣ!
የአሁኑ አይነት ነገር እንዳይመጣ።
አሁን ቶሎ ውጣ። አይ ወዲህ ነው። ቆይ ከአብይ ጋር አንድ አይደላችሁም እንዴ?
አንድ ናቸው ወይ ጥያቄ ሊሆን አይችልም። Because አንድ አይደለም።
በእርግጥ ብርሃኑ ሰላም አይወድም ይባላል።
አይወድም ይላሉ።
እና ይሄን ያምናሉ?
እኛ እኮ ሰላም የምንፈልገው ሰላም የሚፈልግ ኃይል ሲኖር ነው።
ስለዚህ መፍትሄው ምንድን ነው?
በጉልበት።
አረ እንጫረሳለን።
ያኔ እንከራከራለን።
ቆይ ጉልበት ለብርሃኑ ምን ይጠቅመዋል?
ሀብታም ያደርገዋል።
ታዲያ እንስረቃ?
የሰረቃችሁትም እንቀበላለን።
ኦ ምን እንውሰድ አማራጭ?
በአቋራጭ።
ተማሪዎች ገብተዋል?
ገብተዋል። ለ4 ቀን።
ወይ ሰቀቀን።
አሁን እኔ ሳይህ በጣም የሰላም ሰው ትመስላለህ።
እሺ። ትጠራጠራለህ?
እና
ካልነኩኝ አልነካም።
አሁን ከዚህ ተነስቼ በቦክስ አፍንጫህን ብልህ
አቀምስህ። ዱላው ይቆየንና ተማሪዎቹ የሚኮራረጁበት ምንም መንገድ የለም።
ምንም ምክንያት የለም።
ምን አለ ተማሪው ዲግሪ ቢይዝበት?
ዲግሪ ይዞ የት ነው በኋላ የሚሄደው?
እሱስ ልክ ነው።
እንዲህ አይነት አንተን የመሰለ የሰላም ሰው
ይሄ እኮ ቢገባዎት
የአዋቂነት ምልክት።
Right። ቆይ ግን 12 ኮድ ያደረገው ማን ነው?
እኛ።
አስባችሁት ነው?
በስሜት የተወሰነ።
በምን ምክንያት?
በቁጭት፣ በንዴት።
እንዴ ለምን?
ጥላቻ።
አሃ እናንተ ስላልተማራችሁ።
ኢትዮጵያዊነትን አላወቅከውም።
ያወቀ እንዴት ነው?
እንደ እኔ።
ግን ይሄ ነገር ይቀጥላል?
ይሄ በፍጹም ሊቀጥል አይችልም።
አትልም። እና 12 ኮድ ስታደርጉት ሰው አልደነገጠም?
የተደናገጡም ሰዎች ነበሩ።
ምን እርስዎ አያፍሩ?
ይሄን ስትል
ምን ልትል ምን ልትል?
እንዴ?
ይበቃሃል ክንዴ።
ነፃነት የምናውቅ ሰዎች ነን፣ ውሾች አይደለንም።
አትለንም። እኛ አንገት ደፍተንማ እዚች ሀገር ላይ አትኖሯትም።
እንደ ሰው መኖር እንፈልጋለን። ቀና ብለን መሄድ እንፈልጋለን።
እንደዛ ከሆነ ከዚህ ሴራ ውጡ።
እንዴት ነው የምንወጣው?
እሱ የእናንተ ምርጫ ነው።
መምረጥ አለብን።
ለምን ስልጣን አትለቁም?
ይሄ ሊሆን አይችልም።
ምን አርጅታችኋል እኮ።
እኛ አርጅተን ሊሆን ይችላል።
ታዲያ ምን ትጠብቃላችሁ?
እስኪ የነገውን እኒና ከዛ እንፈርዳለን።
እናያለን።
ያ ከሆነ ሁለቱን መለየት አለብን።
ይሄን ለኔ ተውት።
ይህንን ካልተወጣህ
ምን ልታደርግ?
ጦርነት ውስጥ ነው የምንገባው።
ከዛ በኋላ ያለው ችግርስ?
እኔ ምን አገባኝ ከዛ በኋላ።
እንዴት?
ወደ አስተማሪነት እመለሳለሁ፣ በሰላም እኖራለሁ።
እና ይሄ ለአንተ ትልቅ ድል ነው?
ለእኔ በጣም ትልቁ ነገር እያልኩ ያለሁት አብዛኛው ያበደ።
ማለት ልስማዎት። እሺ፣ ማን ያበደው?
ሁሉም።
አትሉም።
እብደቱ በዋናነት ያለው አምናለሁ።
እናንተ ጋ ነው። ግን የምለው ነገር ይገባሃል?
ሊገባኝ የማይችል አይመስለኝም።
ይመስልሃል? አትለኝም።
በመጨረሻ
ተማሪዎቹ ውጤት ያገኛሉ ብለው ያስባሉ?
አንዳቸውም ያገኛሉ ብዬ አላስብም።
ማን የጠነቆለው?
እኔ።
ጥንቆላ?
እሱ ነው ስራችን።
በቃ በቃ።
ያብቃ።
ወላቃ። ይህ የድንቃ ድንቅ ዩቲዩብ ነው። Subscribe።